መስገድ፣ መማፀን፣ በቅን መንፈስ ማየት፣ በእምነት ጸጋና ኃይል መራመድ ካቃተን ቆይተናል። በውድድር ለጥያቄዎች መልስ በመስጠት በእልህ ላይ ከቆምን ብዙ ዘመን አልፏል። ጭንቅ አማላጅቱ እያሉ በወሊድ ክፍለ ጊዜ ወላዲተ አምላክ እያሉ እየተማጸኑ ይወለዱ የነበሩ ልጆች ተመልሰው የአባቶቻቸውንና የእናቶቻቸውን መንፈሳዊ ጥሪ ወላዲተ አምላክ፣ ድንግል ማርያም፣ ኪዳነ ምሕረት፣ ሰዓሊተ ምሕረት የሚሉበትን ቃል አጡና ተው። ምቹ በሆነ ጊዜ ተወለዱ ማለት ነው። ጦርነት የለም፣ ሰላም ነው፣ በረከት አለ፣ ገበያው ርካሽ ነው፣ የሚያስፈልገው ነገር ሁሉ በበቂ ሁኔታ አለ። ይኸው ዛሬ በመላው ዓለም የክፋት ዘሮችና የዲያብሎስ ልጆች ለምን ክፉ መንፈስ ወጣ ብለው ይናደዳሉ፣ ይበሳጫሉ። ዘራቸው ተነካ፣ ልባቸው ውስጥ ሕሊናቸው ውስጥ የበቀለው የተቃውሞ መንፈስ ተነካባቸው። ይሄ ሟርተኛው፣ ሰላቢው፣ መተተኛው፣ አስማተኛው፣ ከአጋንንት ጋር የሚኖረው፣ ከሰማይ ተስፋ አምባ የተለየው፣ የሞትና የእርግማን ተግባርና ገንዘብ ሀብት ያለው ይበሳጫል። ስንት ሰራዊት ረገፈብን እያለ በቃ ይናደዳሉ። በአስመሳይነት በውስጡ ስለምንኖር መሰናክሉ እጅግ በጣም እየሰፋ ሰዎች ከእግዚአብሔር ቤት ቀርተው ኦ እንዲህማ ከሆነ የእኔ ኃጢአት ይሻላል እያሉ ኃጢአታቸውን መርጠው በቤታቸው በኑሯቸው ውስጥ ተደብቀው ያሉ የእግዚአብሔር ቤትን የሚያናንቁ ሰዎች ባሉበት ገበና ውስጥ የእኔ ኃጢአት ይሻላል ብለው ኃጢአታቸውን በተሻለ መንገድ እንዳለ አድርገው የሚያስቡ የእግዚአብሔር ቤት ሰዎችን ማነጻጸሪያ አድርገው ማገናዘቢያ አድርገው በደላቸውን ሸፍነው የተቀመጡ ብዙ እብዶች ልጆችን ወልደዋል። በሴራ መንፈስ ውስጥ ተደብቀው ቁጭ ያሉ አሉ። እግዚአብሔር ይማረን እንጂ ችግራችን ከስጋዊነት ባህሪ ውስጥ የከፋው የመንፈሳዊነት ሕይወታችን ላይ ያለን ግንዛቤ ከመድከምና ከመዛል ጋር ተያይዞ ትውልዱን ወደ መንፈሳዊ በረከት የምንመልስበትን አቅም ከማጣት ጋር ወድቀናል። ሱሰኛ፣ አመለኛ ምቹነት የፈጠረው አደጋ ነው። እዛ ላይ ደግሞ የዲያብሎስ አሰራር በባህሪያቸው ውስጥ መሪ ሆኖ እልህኝነት፣ ክፋት፣ ተንኮል፣ ሞት፣ ራስ ማጥፋት እነዚህ ሁሉ ከምቾት ውስጥ ብቅ ያሉ ትልቅ ጎጂ የሆኑ ለዘመናችን ትውልድ ሞት የሆኑበት ክፍል ቢኖር የምቹነት ገጽታ ነው። የሰው ልጅ ዘር በስህተት ሞት ውስጥ ገብቶ የዲያብሎስ ጉዳይ አስፈጻሚ እንዲሆን በመንፈስ ስህተት ተይዞ የሞት ገዢ ሆኖ ተራቅጦ የኃጢአት ኃይል ነግሶበት በነበረበት ጊዜ የአዳምን ዘር ያንን ለማራቅ እንደገና ወደ ተስፋ ሊመልስ ፍቅር አስገደደውና ወደ ቅድስት ድንግል ማርያም አካል በመንፈስ ቅዱስ ግብር ከአካሏ አካል ከሕይወቷ ሕይወት የሕይወት ባለቤት ሆኖ ሳለ እግዚአብሔር ሆኖ ሳለ እግዚአብሔርነቱን ለሰው ልጅ ሊሰጥ በአካል ተገለጠ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድንግል ማርያምን የሚያያት ማን ነው በሚል ርዕስ ባለፈው ሳምንት ተምረናል። ከነቢዩ ታላቅ ከሆነው ከኢሳይያስ ተነስተን ነበር ያን ትምህርት የተማርነው። አሁንም ድንግል ማርያምን የሚያያት ማን ነው በሚለው በሄሮድስ ዘመን አዲስ ኪዳን በመገለጡ ክፍለ ጊዜ የነበረውን እንመለከታለን ማለት ነው። አሁንም ድንግል ማርያምን የሚያያት ማን ነው? ብዙ አብያተ ክርስቲያናትና ክርስቲያኖች በእመቤታችን በድንግል ማርያም ሕልውና ግራ ይጋባሉ። ያስተሳሰባቸው ሁኔታ ውስጥ ምን ያህል ክፉ ጠላታችን ዘልቆ ገብቶ ለእመቤታችን የሚሰጡት ግምትና ሀሳብ ከመጽሐፍ ቅዱስ መንፈሳዊ ባህሪ ጋራ የማይገናኝ አይነት ሁኔታና ድፍረት የተሞላበት እንቅስቃሴ ሲያደርጉ እና ሲያከናውኑ አልፎ አልፎም ሲቆጡ እንሰማለንና ታድነናለች፣ ታማልደናለች፣ ይቅር ታሰኘናለች፣ በጭንቅ ጊዜ ትገኛለች የሚለውን ሁኔታ ልክ ለክርስቶስ የቀኑ በመምሰል የእሷን መንፈሳዊ ስጦታና ኃይሏን የእናትነት ክብሯን አሳንሰው ሲናገሩም እንሰማለን። ከነዚህም ውስጥ አብዛኛው ነጩ ብቻ ሳይሆን በታሪኳና በበረከቷ ውስጥ ያለፈው ትውልድ የኢትዮጵያውያን ሁሉ ጭምር ሆኖ መገኘቱ አሳዛኝ ስለሆነ እንዲህ አይነት አካሄድ ውስጥ የገባው ትውልድ እስቲ ቢያንስ እስቲ ማን ነው የሚያያት በሚለው ርዕስ ውስጥ ለመገንዘብ እንሞክርና ማስተዋል ምናልባት የሕሊና ብርሃን ከተገኘ ብዬ ነው ይህን ትምህርት ለማስተላለፍ የፈለግኩት። ከዚህ አንጻር ደግሞ ክፉ መንፈስ እንዴት በጽድቅ ተስፋ ውስጥ ፈተና ሊያመጣ እንደሚችል እና ከእግዚአብሔር አምላክ ጻድቃን መንፈስ ለይቶ ለብቻ አድቆ እንደሚያሸንፍ ያሸንፋችኋል ተብሎ በራእየ ዮሐንስ የተነገረው ትውልድ ያ መሆናችንንም ለማስገንዘብ ነው። እሺ፣ ድንግል ማርያምን የሚያያት ማን ነው ስንል አሁን ደግሞ በሰብአ ሰገል ሕይወት ውስጥ ወይም በጥበበኞቹ ሰዎች ሕይወት ውስጥ ማየት እንሞክራለን። በመጀመሪያ ደረጃ ይህ ቃል የሚገኘው በማቴዎስ ወንጌል ምዕራፍ 2 ላይ ነው። መጽሐፍ ቅዱስ አችሁን ገለጥ አድርጋችሁ ስታነቡ የማቴዎስ ወንጌል ምዕራፍ 2 ቁጥር 1 ላይ ኢየሱስ በይሁዳ ቤተልሔም በንጉሱ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደውን የአይሁድ ንጉሥ ወዴት ነው? ኮከቡንም በምስራቅ አይተን ልንሰግድለት መጥተናል እያሉ ከምስራቅ ወደ ኢየሩሳሌም መጡ ነው የሚለው። መልካም። እነዚህ ሰዎች ጥበበኞች ናቸው። እነዚህ የቤተሰባቸው ዘር እና ሁኔታ በሚያስገርም በአሉታዊ አቅጣጫ በሟርተኝነት ዓለም የነበሩ የሞዓብ ዘሮች ናቸው። በአዎንታዊ ሁኔታ ሲታይ ደግሞ የጻድቃንን ሞት ልሙት በማለት የተናገረውን በሁልቁ ምዕራፍ 23 ላይ ያንን የተለወጠበትን የሕይወት ተስፋ ልጆቹና ለዘሩ እየተናገረ ዘሮቹም ደግሞ ይህንን ቃል አክብረው በእያንዳንዱ ነገር ሲጠብቁት የነበረው ይታያል ያለውን ኮከብ ሲጠብቁ ቆይተው ኮከቡ ታየ። የታየው ተስፋ ላደረጉት ነው የታየው። በእስራኤል ምድር በቤተልሔም የተቀመጡት ሄሮድስ እና ካህናቱን ጨምሮ ሊያዩት አልቻሉም። ግን ከሩቅ ምስራቅ በተስፋ ቆይተው የአባቶቻቸውን ቃል አክብረው የሰማዩን ገጽታ እያነበቡ ከኖሩ በኋላ ያ ኮከብ ድንግልንና ሕፃኑን ያሉበት ቦታ እስኪያሳያቸው ድረስ ኮከቡ ታያቸው። ያ ኮከብ የመድኃኒታችን ኢየሱስ ክርስቶስ የጌታችን ኢየሱስ ክርስቶስ መልአኩ ቅዱስ ገብርኤል እንደሆነ አባቶች ይናገራሉ። በዛ ኮከብ ብርሃን ላይ ያለው የእግዚአብሔር መልአክ የብርሃኑን አቅጣጫ እየጠቆመ ያሳያቸው እንደነበረ ያው ግልጽ ነው። ቀና ያሉ ስለነበሩ ሰማያውን ሲያነቡ አዩት። ስለዚህ ከዚህ ቃል የምንወስደው ድንግል ማርያምን ለማየት ሄሮድስን ማለፍ ደግሞ ያስፈልጋል። ማየቱ ብቻ በቂ አይደለም። ከሀገራቸው እያዩ መጡ፣ ግን ሄሮድስ ጋር ደረሱ። አንድ የእግዚአብሔር ሕዝብ፣ አንድ የክርስትና ሕይወት ጀማሪ፣ አንድ የክርስቲያና ሕይወት ባህሪ ከመጀመሪያው እስከ መጨረሻው የሚያስብ ሕዝብ ከየት ተነስቶ የት ሊደርስ እንደሚችል ማገናዘብ ያለበት ቦታና ስፍራ ቤተልሔምና ድንግል ማርያም፣ ከዛ በኋላ ኢየሱስ ክርስቶስን ማየት ይቻላል። እናቱ ተለይታ የሚታይበት መንገድ በመሰረቱ በጣም አስቸጋሪና ውስብስብ ነው። እንዲህ አይነት ቤተ ክርስቲያናት በጣም ሰፊ የሆነ የተለያየ ጉርምርምታና ችግር የማይለያቸው የመናፍስት ስህተት ተጠግቶ የሚያጠቃቸው ለመሆኑ ምንም ግልጽ ነው። እኔ ለመረዳት አስቸጋሪ አይደለም። ስለዚህ ድንግል ማርያምን ለማየት ሄሮድስን ማለፍ ያስፈልጋል። እነዚህ ሰዎች ከሀገራቸው ተነሱ፣ ረጅም ጉዞ አድርገዋል። በመሰረቱ ጉዟቸው አድካሚ፣ አስቸጋሪ ቢሆንም ወደ መቃረቢያው አካባቢ ሲደርሱ አገረ ገዢው ጋር ደረሱ። ያ አገረ ገዢ በቤተልሔም ነግሶ የነበረ ነው። ቤተልሔም የምትታወቀው ነቢያት በብዙ መንገድ እያመሰገኗት የኖሩባት ስፍራ ናት። ግን ወቅቱ ሁኔታዎቹ ሲበላሹ፣ ሰማያዊ የሆነ ተስፋ ሲቋረጥ፣ በተጨማሪ ምድራዊ ይዞታዎች በኃይል ላይ የተመሰረቱ ሲሆኑ ቤተልሔም የሄሮድስ መናገሻ ከተማ ሆነች። ቤተልሔም የነቢያት ነበረ። እንደውም በመጽሐፍ ሲናገር ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት ወመካነ ስጋዌሁ ለጸባኦት እያሉ ነበረ። ደስ ይበልሽ ቤተልሔም ሆይ የወልድ በስጋ መገለጥ እና በስጋ መገኘት የሰማይ ሰራዊት የሚያመሰግኑብሽ ቦታ ነሽ በማለት ምስጢራዊ የሆነ ሰፋ ያለ የተስፋ ቃል ይናገሩባት የነበረች ነች። ሁልጊዜ ደግሞ እንዲህ የተባረከ ቦታ ስፍራ በክፉዎች የመያዙ ጉዳይ ጥርጥር የለውም። ምክንያቱም ዲያብሎስ ቀድሞ ስፍራዎችን መያዝ ይፈልጋል። በተለይም ቅዱስ ነገር፣ ብሩክ ሁኔታ፣ የሰማያዊ ኃይል አምላክ የተገለጠበት ስፍራን ሁልጊዜ ይዞ እዛ ያለውን ወገንና ሕዝብ መፈታተን ይፈልጋል። የተባረከ ሕዝብ ከተባለበት ቦታ ላይ የተረገመ ሕዝብ አይጠፋም። የተቀደሰ ሕዝብ የተባለበት ቦታ ላይ ካለፉ በኋላ ደግሞ የረከሰ ሕዝብ መገኘቱ የማይቀር ነው። ምክንያቱም ዲያብሎስ ውድድር ላይ ነው ያለው። የቅድስናውን ሕይወት እና ቦታ ስፍራ በማርከስ ላይ ነው ያለው እና የቀደሙት በእግዚአብሔር ግንዛቤያቸው ሰፍቶ ድል ሲያደርጉት፣ ያ የተተኩት ደግሞ ግንዛቤያቸው አንሶ ወይ በዘመናዊነት ወይም በእልኸኝነት ወይም በትልቅነት ስፍራውን ሲይዙ የዲያብሎስ የመበቀያው ትውልድ የስራ አስፈጻሚ፣ የክፉ መንፈስ ስራ አስፈጻሚ ባለ ጉዳይ እንዲሆን ያደርገዋል። ስለዚህ ቤተልሔም በነቢያት የተከበረች፣ በድንቅ ድንቅ አባቶች እየተቀደሰች የነበረች በሄሮድስ ተያዘች። የት እንደሚወለድም በየት ስፍራም እንደሚኖር በነቢያት ተነግሮም ስለነበረ፣ በተጨማሪም እነዚህ ጥበበኞቹ ከአባታቸው ባዩት መንፈሳዊ ብርሃን መሰረት ጊዜውና ሰዓቱ ደርሶ ተወልዶ በቤተልሔም እንደተገኘ ጉዞ ጀመሩ። ጉዞ ሲጀምሩ ያው የሀገሩ ባላባት በምድሪቱ ላይ ያለው ትልቅ ሰው ሲፈለግ ሄሮድስ የሀገር ገዢው እንደሆነ ታወቀ። ወደ እርሱ መጡ። እንግዲህ ድንግል ማርያምን ለማየት የሚከለክል ትልቅ እና አስቸጋሪ መሰናክል አለ ማለት ነው። እሱም ሄሮድስ ነው። ሄሮድስ ጋር ደረሱ። ሄሮድስ እነዚህን ጥበበኞችን አግዶ ይዟል። አሁን በጥያቄያቸው መሰረት እስቲ ቆይ ነገሩ ይጣራልና ያዛቸው። ምስጢራዊ በሆነ መንገድ ውስጥ ባህሪውን አስፍቶ አዳዲስ የሆኑ ሀሳቦች እስኪያገኝ ድረስ ከቤተ መንግስቱ አልወጡም። እነሱም ትልቁ ሰው ብዙ ነገር ያውቃል ብለው ነበረ። ግን የሚያውቅ እንዳልሆነ የተገነዘቡት እኔም እሰግድለታለሁ ብሎ በሚስጥር ተናግሮ ያዩበትን በጥንቃቄ መመርመሩ ነው። እሺ ሄሮድስ ጋር ምን አለ ድንግል ማርያምን የሚከለክል ብንል፣ በመጀመሪያ ደረጃ አንደኛ ትልቅነት። በቤተልሔም በጣም ትልቁ አሁን ሄሮድስ ነው። በመንፈሳዊ በረከት እጅግ በጣም ትልቁ መድኃኒታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም ተወልዶ በቤተልሔም ይገኛል። እግዚአብሔር ታላቁ ኤልሻዳይ ታላቁ በቤተልሔም ከእናቱ ጋር በእቅፍ ይገኛል። ግን ይሄ ትልቅነት ድንግል ማርያምን ከሚከለክል አንዱ ክፉ ኃይል ነው። በሄሮድስ ዘመን ቅኝ ገዢዎች ከሚያሳድዱት እና በጥቃት መልኩ ከተሰለፉበት አንደኛው ክፍል የተባረከ የተባረከውን ስፍራ ይዞ ሕዝቡን ከተስፋው ማራቅ ነው። ከዛ በኋላ የሄሮድስን ትልቅነት መገንባት ነው። ሄሮድስ በትልቅነቱ በስፋት ይታወቃል። ከዚህም አንጻር በዘመኑ የነበሩትን ታላላቅ አባቶች ካህናትን ጨምሮ በቁጥጥሩ ስር አውሎ የነቢያትን ቃል ተርጓሚ አድርጓቸው ከስሩ ይገኛሉ። እነሱም የእርሱን ትልቅነት በስፋት እየተመለከቱና እያወደሱ ከገበታው ይካፈላሉ። የሕይወት እንጀራ ግን ከቤተልሔም ግርግም ውስጥ ወድቋል። ብዙ ያማሩ የተዋቡ ሕንጻዎች እያሉ እሱ ከከብቶች በረት ተወልዷል። በሚያስደንቅ ሁኔታ ውስጥ ቸርነቱንና ምሕረቱን ሲገልጽ ዝቅ ብሎ ከድሃው መንደር ተገኘ። ለዛውም ደግሞ በድሃው ቤት ሳይወለድ በውጪ በበረት ውስጥ ከእንስሶች ጋር ሆኖ በሰማይ ኮከብ ብርሃን የሚጠየቀው ጌታ አሁን በእንስሶች ይሟሟቃል። በዘመኑ በአማሩ በልዩ ልዩ ልብሶች የሚጠቀለለው ንጉሥ አሁን ከበረት ከግርግም ሽታ ውስጥ ተገኝቷል። እዛ ተወልዷል። ትልቅነት አስቸጋሪ ነው። ጌታውን ለመቀበልም ሆነ ለማየት እድል የሚከለክል ነው። ቅድስት ድንግል ማርያምን ለማየት እንደ ሰብአ ሰገል መጀመሪያ እዚህ ትልቅ ሁኔታ ላይ መድረሳችን አይቀርም። ይሄ ትልቅነት መንፈሳዊውን ኃይል የሚከለክል፣ ከተስፋ እንድንቋረጥ የሚያደርግ፣ ከሕያው እግዚአብሔር አምላክ ክብር የሚያዘገይ እና መንፈሳዊ ብርሃንን ከሰማይ አምላክ እንዳይገለጥ የሚያስተው እና ልዩ ልዩ ድብቅ የሆኑ ምስጢራዊ ባህሪያቶች ያሉበት ትልቅነት ነው። ይህ ትልቅነት ብዙ ችግሮችን የሚፈጥር እና የአስተሳሰብ ፕሮግራሞቹ የተዘበራረቁ ሆነው የሚያስጨንቅ ትልቅነት ነው። ትልቅነት የሌሎችን ሕይወት የሚስብ፣ ለጊዜው ደግሞ በትልቅነቱ በፍርሃት የሚሸማቀቁበት እና ዜጎች በዚህ ትልቅነት ውስጥ የሚሰጉበት፣ ከስጋት አንጻር ደግሞ ተንበርክከው እሺ ብለው ተቀብለው የሚኖሩበት፣ ስለ ኑሮ ስለ እንጀራ ተብሎ የሚፈራበት እና የሚጨነቁበት ነው የትልቅነት። ከትልቅነት ለመካፈል ከስሩ ያለው ትውልድ ይህንን ትልቅነት እንደ አምላክ በማየት የትልቅነት ጣዖት ሕዝቡን የሚገዛበት ነው ትልቅነት። የትልቅነት እያለ ድንግል ማርያምን እና ልጇን ማየት አይቻልም። ሄሮድስም ወደ ሄሮድስ ከመጡ በኋላ ኮከቡ ብርሃኑ ተቋርጧል። ስለዚህ ለሰብአ ሰገልም ትልቅ መስሎ የታያቸው ሄሮድስ ነው። በሱ እጅ ይገኛሉ። ዛሬ ወላዲተ አምላክን ከዚህ ትልቅነት ጋር ምን ግንኙነት አለው? ወላዲተ አምላክ ሌላ፣ ድንግል ማርያም ልጇ ሌላ ልንል እንችላለን። አይደለም። ትልቅነት በክርስቲያናዊ ባህሪ ሲታይ በሕይወታችን ውስጥ ቆሞ ትህትናን፣ ፍቅርን፣ በጎነትን፣ ሰላምን የሚከለክለን ከልቦናችን የተነሳው ትልቅነት ነው። ይሄም የሄሮድስ አንዱ አካል ነው። መስገድ፣ መማፀን፣ በቅን መንፈስ ማየት፣ በእምነት ጸጋና ኃይል መራመድ ካቃተን ቆይተናል። በውድድር ለጥያቄዎች መልስ በመስጠት በእልህ ላይ ከቆምን ብዙ ዘመን አልፏል። በዚህ መካከል የማይገለጥ ኃይል በባህሪያችን ውስጥ ይጠፋና የማይገለጥ ሆኖ ይቀርና እንደ ሄሮድስ የትም ወድቀን የምንቀርበት ሁኔታ መገንዘብም አቅቶናል። በዚህ ትልቅነትን ካላለፍን በባህሪያችን ውስጥ ትልቅ ችግር አለ ማለት ነው። በጠባያችን ውስጥ ብዙ ውድቀቶች አሉ ማለት ነው። እሺ፣ ሁለተኛው ድንግል ማርያምን የሚከለክለን ምቹነት ነው። ሁሉም ነገር ተመችቶን በአንድ ወቅት ላይ ከፍቅሯ ከሰላማዊ በረከቷ ተወት አድርገን በስጋ ውድድር ውስጥ እንወዳደር ወላዲተ አምላክ ሆይ የሚል ትውልድ አጣን። ድሮ ማርያምን እያሉ ጭንቅ አማላጅቱ እያሉ በወሊድ ክፍለ ጊዜ ወላዲተ አምላክ እያሉ እየተማጸኑ ይወለዱ የነበሩ ልጆች ተመልሰው የአባቶቻቸውንና የእናቶቻቸውን መንፈሳዊ ጥሪ ወላዲተ አምላክ፣ ድንግል ማርያም፣ ኪዳነ ምሕረት፣ ሰዓሊተ ምሕረት የሚሉበትን ቃል አጡና ተው። ምቹ በሆነ ጊዜ ተወለዱ ማለት ነው። ጦርነት የለም፣ ሰላም ነው፣ በረከት አለ፣ ገበያው ርካሽ ነው፣ የሚያስፈልገው ነገር ሁሉ በበቂ ሁኔታ አለን። ምቹ ነው። በቃ አሁን ምቹ ነው። ሰብአ ሰገልም ብዙ የደከሙበት መንገድ የሄዱበት፣ የወጡበት፣ የወረዱበት፣ የታከተውና የካከነው እግራቸው አሁን በሰብአ ሰገል ቤተ መንግስት ዙሪያ ተመችቷቸዋል። እንግዲህ ከሰብአ ሰገል አንድ ድምፅ ማለት ከሄሮድስ አንድ ድምፅ እስኪያገኙ ድረስ እዛ ምቹ ነው። ግን የሰማይ ኮከብ ብርሃኑ ተቋርጧል። ወደፊት ያለው ራዕያቸውም ለጊዜውም ቢሆን በሄሮድስ ፊት ዝም ብሏል። አሁን ወላዲተ አምላክን አላገኙም፣ ልጇንም አላገኙም። ምቹነት እጅግ በጣም አደገኛ በክርስቲያናዊ ሕይወት ውስጥ ዲያብሎስ ስራዎችን ከሚሰራበት አንዱ የምቹነት ጊዜ ላይ ክርስቲያኖች ሊጠነቀቁበት የሚገባ እውነት መሆኑን መዘንጋት የለብንም። በኢኮኖሚ፣ በአስተሳሰብ፣ በርዕዮተ ዓለም፣ በመንፈሳዊ ተስፋ በመሳሰሉት ነገሮች ላይ ያለን ዝንጋኤ ከምቹነት የመነጨ ሊሆን ይችላል። በዚህ ጊዜ ብዙ ነገሮች ያመልጡናል። ይህ የምቹነት ጊዜ ዲያብሎስ ታሪክ ለመለወጥ፣ አቅጣጫውን ለማሳት፣ ለማውደም ጽንሰ ሀሳቡን የሚያመነጭበት የምቹነት ጊዜ ላይ ነው። እንቅልፉ ሲመቸን፣ መኝታው ሲመቸን፣ ስራው ሲመቸን፣ ቢሮው ትርፉ ሲመቸን፣ በዚህ ጊዜ ከትውልዱ የህይወት ተስፋ ተቋርጠን መጨረሻ ላይ ሁሉንም ድራሹን አጥፍተን መንገዱን ስተን አቅጣጫ ለውጠን እንዴት በመካከሉ የወደመ ዜጋ እንደምናፈራ ገና መገንዘብ ያለብን በምቹነት ጊዜ ነው። ዛሬ ያደጉት ሀገሮችም በምቹነት ጊዜ ያፈሯቸው ትውልዶች አሁን ከነሱ አስተሳሰብ ርቀው ነገ የኑክሌርን ቁልፍ ቢቀበሉ አገሪቱን፣ ምድሪቱን፣ ዓለምን ምን ሊያደርጉ ይሆን እያሉ ስጋት ላይ ናቸው። ምክንያቱም ሱሰኛ፣ አመለኛ ምቹነት የፈጠረው አደጋ ነው። እዛ ላይ ደግሞ የዲያብሎስ አሰራር በባህሪያቸው ውስጥ መሪ ሆኖ እልህኝነት፣ ክፋት፣ ተንኮል፣ ሞት፣ ራስ ማጥፋት እነዚህ ሁሉ ከምቾት ውስጥ ብቅ ያሉ ትልቅ ጎጂ የሆኑ ለዘመናችን ትውልድ ሞት የሆኑበት ክፍል ቢኖር የምቹነት ገጽታ ነው። የምቹነት ገጽታ ክርስቲያናዊ ባህሪ ውስጥ ከገባ ስንፍናው፣ እግዚአብሔርን አለማሰቡ፣ መናቁ፣ ስድቡ እና ጣዖታዊ የሆነ የርዕዮተ ዓለም ጠባይ ውስጥ መግባቱ የመሳሰሉት ነገሮች ሁሉ ከምቾት አንጻር የተጸነሱ ዲያብሎስ እጁን ዘርግቶ የተቀበላቸው የአስተሳሰብ ዘዴዎች ሁሉ ጭምር በመካከሉ ይገኛሉ። ይሄ ምቹነት ነው። ምቹነት የሚያመጣ ችግሮች ናቸው። በዚህ በምቹነት ጊዜ እግዚአብሔርን መዘንጋት፣ መተው፣ የቤተ ክርስቲያን መንፈሳዊ ጉዞን ማቃለል፣ መናቅ፣ አልፎም ተርፎ ተፈጥሯችንን ከዝንጀሮው ዓለም ውስጥ የመጣን የቺምፓንዚው ዘሮች ነን ብሎ እስከ መገመት ድረስ ያስደረሰን የነገሮች መመቸትና የአንደኛው ዓለም ጦርነት መብረድ፣ የሁለተኛው ዓለም ጦርነት መቆም፣ ከዛ በኋላ የሞት ኃይል በራሳችን ጥበብና ዘዴ በሳይንሱ ዓለም እናስተካክለዋለን ብለው በሚደረጉ የፍልስፍና ሩጫ ውስጥ ሲገባ ኦ እግዚአብሔር ሆይ የሚል ትውልድ እየጠፋ መጣ። ምሁርነትም ከክህደት ጋር በተያያዘ አቅጣጫ የተመሰረተ ቃላቶችን መናገር የስልጣኔ አንደኛው ክፍል ሆነ። በተለይም ላበሻው ይሄ በጣም ከባድ የሆነ የምቹነት አደጋ ላይ የተቀመጠ ትውልድ ገጽታ ሆኖ ይታያል። ሶስተኛ ድንግል ማርያምን የሚከለክለን ምድራዊነት ወይም ዓለማዊነት ነው። በሄሮድስ ባህሪ ይሄ አለ። ስለዚህ ኮከቡ በተገለጠ ጊዜ በፍጹም ሊያየውም ሆነ ሊረዳው፣ ሊመለከተው፣ ሊያስበው አልቻለም። ሰውየው ምድራዊ ነው። ገዢው ምድራዊ ነው። ምድራዊው የሆነው ሰው የቤተልሔምን ስፍራ ይዞታል። የተቀደሰውን ስፍራ ይዞታል። በተቀደሰው ስፍራ ውስጥ ደግሞ ክፉ ኃይል ከእሱ ጋር አብሮ አለ። ስለዚህ ድንግል ማርያምን የሚከለክል የተወለደውን እግዚአብሔር አምላክ ኢየሱስ ክርስቶስን ሊያሳይ የሚችል ዓይን የለውም፣ ምድራዊ ነው።
አሁን ከሩቅ የመጡት እዚህ ምድራዊ ሰው ሕይወት ውስጥ ገቡ። ምድራዊነት ከሚጎዳን አንደኛው ክፍል ነው። ዛሬ በምድራዊነት ኑሯችን ውስጥ እናስተካክላለን፣ እንመራለን፣ እንገነባለን ብለን ከሀገር ሀገር፣ ከቦታ ቦታ፣ ከስራ ስራ ስንኳክን እንታያለን። የኢኮኖሚ ሁኔታችንን ለማስተካከል በምድራዊነት እቅዶቻችን ውስጥ ስንት ዜጎቻችን አልሆነ ሁኔታ ውስጥ ገብተዋል። የስደቱን ዓለም የባዕዳንን ሰዎች ዓይንና ግንባር ፈርተው እየተሸማቀቁ እየተሳቀቁ ቀን ከሌሊት ለእንጀራ ብቻ ለምድራዊነት ብቻ ዘመናቸው ስቃይ የሆነባቸው እህት ወንድሞቻችን አለዕድሜያቸው አለጊዜያቸው ተሰደው በሚፈልጉት መንገድ ሳይሆን ባልፈለጉት ሁኔታ ውስጥ ያሉ ስንት የመከራ ልጆች ሆነን ብለው የሚያለቅሱ ይገጥሙኛል፣ ሰማቸዋለሁ፣ እንረዳለን። ይሄ ምድራዊነት ነው። ምድራዊነት በራሷ በቂ ያልሆናለች። በምንጎርሳት እንጀራ መከራ ሆነችብን። ስለዚህ በየመንገዱ በየባህሩ መውጫው መግቢያው ሞት የሆነብን ዜጎች ሆነን። ይሄ ምድራዊነት ነው። መንፈሳዊ ነገርን አለመደባለቅ፣ በተስፋ ውስጥ አለመኖር፣ የማዕተብ ፍቅርና ኃይሉን አለመረዳት፣ እግዚአብሔር ለኛ ያለውን ድንቅ ቸርነት አለማወቅ፣ ለምን ተወልዶ በሕይወታችን ውስጥ ያለውን ትልቅ ስራ አለመገንዘብ የመሳሰሉት ሁኔታዎች ከእናቶቻችን ምድራዊነት የተነሳ ወይም ከአባቶቻችን ምድራዊነት የተነሳ ሰማያዊ ተስፋ እና እውነት ከሕይወታችን ጠፋ። ስለዚህ እንጀራችንም እውነት አልሆን አለ እና ይሄ ምድራዊነት እመቤታችን ቅድስት ድንግል ማርያምን አያሳይም። አራተኛ ሀብታምነት ነው። ሀብታም ሄሮድስ ሀብት ውስጥ ብዙ አለ። በቤተልሔም ዙሪያውን ከየክፍለ ግዛቱ ከየክፍለ ዓለሙ በቅኝ ገዥነት የሰበሰባቸው ሀብቶች አሉ። እነዚህ ሀብቶች ውስጥ ደም አለ፣ ውጊያ አለ፣ ፍትጊያ አለ፣ ዘረፋ አለ፣ ንጥቂያ አለ፣ ግድያ አለ። እነዚህ ሁሉ በሀብት ዙሪያ ውስጥ የተከማቹ የጥፋት መንገዶች ያሉበት፣ የሌሎች ሐዘን፣ ትካዜ፣ ጭንቀት የተሞላበት፣ ሌሎችን በረሃብ ቀጥቶ የተሰበሰበበት ሀብት ነው። የሀብታምነት መንፈስ ድንግል ማርያምን አያሳይም። በእያንዳንዱ ልብ ውስጥ የሀብት ፍላጎትና ኃይል ሲጠነክር ሰማያዊውን ነገር እንረሳዋለን። ስለ ሀብት ስንሮጥ አንድ እውነታ እያመለጠን እንሄዳለን። ስለዚህ ሰብአ ሰገል እዚህ ሀብታም ሰው ጋር ነው የገቡት። በሀብታቸው ምክንያት እግዚአብሔርን የተዉ፣ ስለ ሀብት ብለው ደግሞ በቤቱና በበሩ የሚሸምቁ፣ ስለ ዋጋ ብለው መንፈሳዊነታቸውን የናቁና ያቃለሉ፣ በቸልተኝነት የዕለት እንጀራ የሚኖሩ ጥቂቶች አይደሉም። ይህም ደግሞ የቅድስናውን ኃይልና የእመቤታችንን መንፈሳዊ በረከት ለሌሎች አያሳይም፣ አይገልጽም። ስለዚህ በሀብት ዙሪያ ባሉ አስተሳሰቦች ውስጥ የዲያብሎስ አሰራር ነቅሶ ስለ ሀብት እንዲሞቱ፣ ስለ ሀብት ብቻ እንዲያስቡ፣ ስለ ሀብት የአምልኮት ሕይወታቸው እንዲለወጥ ያደረጋቸው ጥቂቶች አይደሉም። ዲያብሎስ መድኃኒታችን ኢየሱስ ክርስቶስን ከፈተነበት አንዱ ይህን ሁሉ ዓለም እሰጥሃለሁ፣ ተመልከት፣ ነገስታቱ መኳንንቱ ሁሉ የኔ ናቸው፣ ወድቀህ ብትሰግድልኝ ነው ያለው። እንግዲህ ይሄ ነው እንግዲህ ትልቁ በማቴዎስ ወንጌል ምዕራፍ 4 ላይ በሀብት ነው የተፈተነው፣ በዚህ ዓለም ነው የተፈተነው። ክርስቲያን ሕይወትም ልክ ይህንን የሚፈትን መንፈስ ነው። አሁን ሰብአ ሰገልና ሄሮድስ መካከል ፍጥጫ፣ ድንግል ማርያምን እንዳያዩ ጌታን እንዳያዩ፣ ከዛ በኋላ ያለው ሂደት ሀብት በራሱ የሄሮድስን ምኞት መገንዘብ እንችላለን። መጨረሻ ላይ ምን እንዳደረገ በሀብት ዙሪያ የተጠላለፈ ሕይወት፣ ባህሪ፣ ጸባይ፣ ስልጣን፣ ማዕረግ፣ ኑሮ፣ ርዕዮተ ዓለም ብቻውን አለ እግዚአብሔር በጎ ፈቃድ ቆሞ በድል አምባ ላይ ሊታይ አይችልም። በዚህ አስተሳሰብ ውስጥ ከአብዮቱ ስለ ሀብት ያሰበና ያቀደ ትንታኔ የሰጠ፣ በማርክሲስት ርዕዮተ ዓለም አስተሳሰብ ገጽታ ውስጥ ሰፊ የሆነ theory የነደፈ፣ የእሴት ባህሪያትን ያስቀመጠ ርዕዮተ ዓለም ቢኖር ማርክሲዝም ነው። ግን አልሆነለትም። በመላው ዓለም ደቋል። ስለዚህ የሀብታምነት መንፈስ በሄሮድስ ባህሪ ውስጥ የቤተልሔም ይሁዳን ምድር ከያዘበት ገጽታ አንዱ ይሄ ነው። በዛው ተወልዶ ጌታ ድንግል ማርያም በዛው ወልዳ አላገኟትም፣ አላዩአትም፣ ሀብት ከልሏቸዋል። ዛሬም እያንዳንዱ ክርስቲያን ልብ በዚህ አይነት ባህሪ ውስጥ ወድቋል። አምስተኛ አስመሳይነት ነው። ድንግል ማርያምን የሚከለክል፣ ጌታ ኢየሱስ ክርስቶስ ማየት የሚከለክል የአስመሳይነት መንፈስ ዛሬ እንኳን በዓለም በመንፈሳዊም ስፍራ አለ። አስመሳይነት መስሎ መታየት ግን በውስጥ በኩል እጅግ በጣም አስቸጋሪና ውስብስብ ሕይወት፣ ባህሪ፣ ጠባይ፣ ስራ፣ እውነትና ጸጋን በመንፈሳዊ ጸጋ ውስጥ ተቀብሎ የማይኖር ልብ፣ እልኸኛ፣ ቂመኛ፣ በሌላው ሕይወት ላይ ሰማያዊ ቅድስናን ለማሳየት ሳይሆን ውድቀትን፣ እንቅፋትን፣ መሰናክልን፣ ቤተ ክርስቲያን ማንነቷ መጠጊያነቷን ማራቅን የመሳሰሉትን እውነታዎች የሚያሳይ ገጽታ ከዓለማዊ ይልቅ በመንፈሳዊም ስፍራ የዚያን ያህል የከፋ ደረጃ አለው። ይህ የአስመሳይነት መንፈስ ነው። አስመሳይነት በዚህ አይነት ገጽታ ውስጥ ትውልድ ተበትኖ ክዶ አገር ለቆ ተሰዶ የባዕዳን መንፈስ ሸምቶ ሲታይ እንኳ የአስመሳይነት መንፈስ ያለባቸው ሰዎች ቅር አይላቸውም። ይህን ያህል በባዕዳን አስተሳሰብ ውስጥ ወድቆ የክህደት ስራዎች፣ ታሪኮች ውስጥ ገብቶ ሲባዝንና ሌላውን ሲያባዝን በማየት የሚኖረው ኑሮ የአስመሳይነት መንፈስ ነው። እና አስመሳይነት አንደኛው ሌላ ትልቅ አደገኛ ችግር ነው። በሄሮድስ ባህሪ ውስጥ አስመሳይነት ታይቷል። አሃ በጥንቃቄ ሰብአ ሰገልን እንዲህ አላቸው። በስውር ጠርቶ ኮከቡ የታየበትን ዘመን ከእነርሱ በጥንቃቄ ተረዳ። ወደ ቤተልሔምም እነርሱን ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። ይህ አስመሳይነት ነው። በውስጡ የሸመቀው ምስጢራዊ ባህሪ አለ። አስመሳይነት ቤተ ክርስቲያንን በከፍተኛ ሁኔታ ጎድቷታል። የመተቱ ባህሪ በቅድስና ቦታ ስፍራ ላይ በአስመሳይነት ተሸፍኗል። የሟርቱ ጠባይ በአስመሳይነት ተሸፍኗል። ክፋት፣ ተንኮል ውሎ አድሮ ደግሞ ጭቅጭቅ፣ ንትርክ፣ እግዚአብሔርን አለመፍራት፣ የአምልኮ ጸጋና መንፈሳዊ ተስፋ በደጁ አለመታየት እና ሌሎች ወደ እግዚአብሔር ቤት ሲመጡ የሚያዩት ነገር ላይ ጥንቃቄ የለም። የምንናገራቸው ቋንቋዎች ላይ ጥንቃቄ የለም። ሌላውን ይቆስላል፣ ያደማል፣ ሕሊናውን ይጎዳል። ለሃይማኖት በረከት እና ቤተሰቦች ጥሩ አይደለም ብለን አስቀድመን አስበንበት ስለማናቅ በአስመሳይነት ኑሮ ውስጥ ስለምንኖር መሰናክሉ እጅግ በጣም እየሰፋ ሰዎች ከእግዚአብሔር ቤት ቀርተው ኦ እንዲህማ ከሆነ የኔ ኃጢአት ይሻላል እያሉ ኃጢአታቸውን መርጠው በቤታቸው በኑሯቸው ውስጥ ተደብቀው ያሉ የእግዚአብሔር ቤትን የሚያናንቁ ሰዎች ባሉበት ገበና ውስጥ የኔ ኃጢአት ይሻላል ብለው ኃጢአታቸውን በተሻለ መንገድ እንዳለ አድርገው የሚያስቡ የእግዚአብሔር ቤት ሰዎችን ማነጻጸሪያ አድርገው ማገናዘቢያ አድርገው በደላቸውን ሸፍነው የተቀመጡ ብዙ እብዶች ልጆችን ወልደዋል። ብዙ የፈዘዙ ነገዶችን፣ ብዙ የሳቱ መንፈሳዊ በረከታቸው የጠፋባቸው ዲያብሎስ እንደ ልቡ የነዳቸው ልጆችን ወልደዋል። ይህ ከአስመሳዮች የተነሳ የመሰናክል መንፈስ ባህሪ ነው። ስለዚህ ሄሮድስ ጋርም ይህ ማስመሰል አለ። ይህን አስመሳይነት ሲያልፉ ነው ሰብአ ሰገል ኮከቡ የሚታያቸው። ይህ ኮከብ ወደ ድንግል ማርያምና ወደ መድኃኒታችን ኢየሱስ ክርስቶስ የሚመራ የብርሃን ኮከብ ነው። ሌላው ስድስተኛው ሴረኝነት ነው። በቤተልሔም የሴረኝነት መንፈስ በጣም ሰፍቶ ነው የምናገኘው። ከሴራው ባህሪ አንዱ ደግሞ የማይሰግደውን እሰግድለታለሁ፣ ጥንቃቄ የማያስፈልገውን የእምነት። ስለዚህ ሄሮድስ ጋርም ይህ ማስመሰል አለ። ይህን አስመሳይነት ሲያልፉ ነው ሰብአ ሰገል ኮከቡ የሚታያቸው። ይህ ኮከብ ወደ ድንግል ማርያምና ወደ መድኃኒታችን ኢየሱስ ክርስቶስ የሚመራ የብርሃን ኮከብ ነው። ሌላው ስድስተኛው ሴረኝነት ነው። በቤተልሔም የሴረኝነት መንፈስ በጣም ሰፍቶ ነው የምናገኘው። ከሴራው ባህሪ አንዱ ደግሞ የማይሰግደውን እሰግድለታለሁ አለ። ጥንቃቄ የማያስፈልገውን የእምነት መንገድ ለማወቅ በጥንቃቄ ተረዳ ይላል። ሴረኝነት አለ ሄሮድስ ሕይወት ውስጥ። በሄሮድስ ባህሪ ውስጥ ያለው ዛሬ የክርስቲያን ሕይወት ባህሪ እንደሆነ መገንዘብ ያስፈልገናል። እያንዳንዳችን የቀድሞውን የሄሮድስን ባህሪ የሚተካ የመንፈስ ጉዳት ሕይወታችንንና መንፈሳዊነታችንን ሰብሮታል። የዛ ስባሪ አሁን ለትውልድ ሁሉ ደርሶ ገና ከትንንሽ ዕድሜያቸው አእምሯቸው፣ ሕሊናቸው፣ ልቦናቸው ጠፍቶባቸው የሚናውዙ ሕፃናቶች ጥቂት አይደሉም። በተለይም በብልጽግናው ዓለም ውስጥ የተወለዱ ልጆች ለብዙዎች ለእናት ለአባት መከራ ወይም ለአባት ብቻ መከራ ወይም ለእናት ብቻ መከራ ሆነው እያለቀሱ ወደዚህ የሚመጡ በጣም ብዙ ናቸው። እነዚህን ሰዎች አላየናቸውም፣ በመንፈሳዊነታችን አልተገነዘብናቸውም። ስለዚህ የሴራ ስባሪ በባህሪያችን ውስጥ አለ። አዎ ሄሮድስ ይሄውና፣ ከሄሮድስ የምንማረው እንደዚህ ነው። ስለዚህ በጥንቃቄ ተረዳ ይላል። ወደ ቤተልሔም እነርሱን ሰዶ ሂዱ አለ። በጥንቃቄ መርምሩ አለ። እነርሱንም አስጠነቀቃቸው። የሴረኝነት መንፈስና ባህሪ ለሰብአ ሰገል ልቦናና ሕሊና ግልጽ አልሆነላቸውም። ግልጽ የሚሆነው እናቱንና ሕፃኑን ሲያዩ ብቻ ነው። ዛሬም የሴረኝነት መንፈስ የእግዚአብሔር አምላክ ቤትን ይከበዋል። በጣም የሚገርመው የተባረኩት እና የተቀደሱት ከውጭ ሆነው ራሳቸውን ይዘው ሲሉ በቤቱና በደጁ በቅድስናው ስፍራ ያሉ ደግሞ ስለ ምሕረት፣ ስለ ቸርነት፣ ስለ እግዚአብሔር ሕዝብ መጎሳቆል፣ ስለ መሰደዱ፣ ስለ መራቡ፣ ስለ መጠማቱ፣ ስለ መውደቁ እና ስለ መንከራተቱ ብዙም ስሜት የሌላቸው መንፈሳዊነት የተላበሰ የጸሎት ቦታ የማያሰሙ እግዚኦ የማይሉ እንደ ልብ የምቾቱን ዓለም የመረጡ በጥሩ ሽፍንፍን የሙቀት ልብሶች ውስጥ የተኙ ብዙ አሉ። ዲያብሎስ ሴራ ላይ ነው እያንዳንዱ ነገር ላይ። ይህንን ግንዛቤ ያላስገቡ ሰውረነ ከመዓቱ በእንተ ማርያም ወላዲቱ አድነነ ከመዓቱ በእንተ ማርያም ወላዲቱ ማለት ያቃታቸው ተመችቷቸው ሞቋቸው በሴራ መንፈስ ውስጥ ተደብቀው ቁጭ ያሉ አሉ። እግዚአብሔር ይማረን እንጂ ችግራችን ከስጋዊነት ባህሪ ውስጥ የከፋው የመንፈሳዊነት ሕይወታችን ላይ ያለን ግንዛቤ ከመድከምና ከመዛል ጋር ተያይዞ ትውልዱን ወደ መንፈሳዊ በረከት የምንመልስበትን አቅም ከማጣት ጋር ወድቀናል እና የሴረኝነት መንፈስ በጣም አለ፣ በጣም አለ። ብዙ የተወሳሰቡ ችግሮች በደህንነቱ አቅጣጫ ውስጥ ጥርጣሬው፣ ክፋቱ፣ ተንኮሉ፣ በመናፍስት መበቀሉ፣ ማፍዘዙ፣ ማደንገዙ፣ ርኩሳን መናፍስት ሰራተኛ ማድረጉ፣ ሟርቱ፣ እነዚህ ሁሉ የሴረኝነት ጠባይ ባህሪዎች ናቸው። ሴረኝነት አለ። እንዲህ አይነት ትውልድ ድንግል ማርያምን አይል። እንዲህ አይነት ህብረተሰብ ወደ ወላዲተ አምላክ መንፈሳዊ ክብርና ጸጋ መቅረብ አይችልም። ሰባተኛው ነፍሰ ገዳይነት ነው። ሄሮድስ ተቆጣ፣ ብዙ ሺህ ህፃናትን ደመሰሰ። በቃ ነፍሰ ገዳይነት ነው። ሰው ሲጨነቅ በዲያብሎስ ተይዞ መከራውን ሲያይ ዝም፣ የአቅማችንን ያህል እንኳን ወደ ልዑል እግዚአብሔር አምላክ ተንበርክከን ማረን ይቅር በለን የምንለው ዲያብሎስ ሲገለው፣ ርኩሳን መናፍስት ሲያሳብደው፣ ኑሮውን ሲያቃውሰው ዝም ምናችንም አይደለም። አልፎም ተርፎ እንኳ ሌላው ቀርቶ በቤተ መቅደሱ ዙሪያ ታቦተ ሕጉ ሲወጣ ዲያብሎስ ይዞ ሲያናውጠውና ሲጥለው ዝም፣ አንተ ማነህ ልቀቀው ብሎ የሚታገል እንኳ ብዙ የለም። ይሄ እንግዲህ ነፍስን ለማዳን ሳይሆን ነፍሰ ገዳይነት ላይ የተሰማራውን የዲያብሎስን ሀሳብና እቅድ ከመፍራት ጋር ተያይዞ የተተወ አካሄድና አኗኗር አለን ማለት ነው። ይሄው ዛሬ በመላው ዓለም የክፋት ዘሮችና የዲያብሎስ ልጆች ለምን ክፉ መንፈስ ወጣ ብለው ይናደዳሉ፣ ይበሳጫሉ። ዘራቸው ተነካ፣ ልባቸው ውስጥ ሕሊናቸው ውስጥ የበቀለው የተቃውሞ መንፈስ ተነካባቸው። ይሄ ሟርተኛው፣ ሰላቢው፣ መተተኛው፣ አስማተኛው፣ ከአጋንንት ጋር የሚኖረው፣ ከሰማይ ተስፋ አምባ የተለየው፣ የሞትና የእርግማን ተግባርና ገንዘብ ሀብት ያለው ይበሳጫል። ስንት ሰራዊት ረገፈብን እያለ በቃ ይናደዳሉ። በሃይማኖቱ ያልኖሩ ሰዎች ቢናደዱ አይቆጨኝም። በሃይማኖቱ ውስጥ ያሉ አንዳንዴም ደግሞ በመንፈሳዊ በረከት ቀድመው ታላቅ ቦታ ስፍራ የተሰጣቸው ይናደዳሉ፣ በጣም ይበሳጫሉ። እንዴት በዚህ ዘመን እንዲህ አይነት ነገር አለ ይላሉ። የነፍሰ ገዳይነት ነው። እግዚአብሔር ይቅር ይበለን። እንዲህ አይነት ባህሪ ያለው እንግዲህ ሄሮድስ ስፍራና ቦታ ነው። እዚህ ቦታ ላይ የደረሱ ሰዎች ድንግል ማርያምን የእግዚአብሔርን የሰማይ ብርሃን ኢየሱስ ክርስቶስን አያዩ። እሺ ወደሚያዩት ሰብአ ሰገል ዞር ስንል እነርሱም ንጉሡን ሰምተው ሄዱ ይላል የማቴዎስ ወንጌል ምዕራፍ 2 ቁጥር 9 ላይ። እነርሱም ንጉሡን ሰምተው ሄዱ። የሚገርመው ቶሎ ለመሰማት ያለው ጥረት በምድራዊነት ባህሪ ውስጥ ከመንፈሳዊ ይልቅ በጣም ቀዳሚ ነው። ዛሬ በዓለም ያሉት ነገሮች እጅግ በጣም ብዙ መንፈሳዊ ድንቅ ድንቅ ነገሮች ሲሰሩ በሙሉ ሬዲዮ ጣቢያውም ምሁራኑም ሳይንቲስቱም ያኮርፋሉ። በእነሱ ስራ ደግሞ አንድ ትንሽ ነገር ስትሰራ የአንድ ትውልድ ግማሽ ዜና ይሆናል። በጣም ይገርመኛል። ወይም ደግሞ በዚህ በርዕዮተ ዓለም መንፈስ በኩል አንድ ነገር ብቅ ሲል ኡኡ ይላሉ። በመንፈሳዊ ደህንነት በኩል የእግዚአብሔር ኃይልና ጥበብ ሲገለጥ ትንፍሽ አይሉም። እንደውም ዲያብሎስ ቀጥታ ትእዛዝ ያስተላልፋል። ይሄን ነገር ሊገለጽ አይገባውም ብሎ መዝጊያ ያበጅለታል። የሚሰማው ነገር ቶሎ የሄሮድስ ነው። እነሆም ሰምተው ሄዱ ይላል። እነሆም በምስራቁ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበረ። ድንግል ማርያምን ኢየሱስ ክርስቶስን እስኪያዩ ድረስ ይመራቸው ነበር። አሁን ከሄሮድስ አመለጡ። እግዚአብሔር ስሙ የተመሰገነ ይሁን። ወጡ። ከትልቅነት፣ ከምቹነት፣ ከምድራዊ ዓለማዊነት፣ ከሀብታምነት፣ ከአስመሳይነት፣ ከሴረኝነት እና ከነፍሰ ገዳይነት ባህሪ ውስጥ ካቀደበት ከዛ ከሄሮድስ በቤተልሔም ካለው ሄሮድስ አመለጡ። ወጡ። ኮከቡ ታያቸው። በታያቸው ጊዜ በታላቅ ደስታ እጅግ ደስ አላቸው። የደስታቸው ብርሃን ኮከቡ ነው፣ ሄሮድስ አይደለም። ለእኛ ግን የደስታችን ብርሃን ምድራዊው ነው። ብዙ ሰዎች ወደዚህ ከሚመጡት አንዳንዶቹ ከትልልቅ ማዕረግተኞች ከአሜሪካ ሰዎች ጋር ፎቶግራፍ ተነስተው ምን ብለው ይመጡና ያሳዩኛል እና በቃ ለየት ያለ ቦታ እንድሰጣቸውም ሙከራ ያደርጋሉ። የሚገርም ነገር ነው። በእኔ አስተሳሰብ የሄሮድስ መንገድ ላይ የቆመ ኃይል እንደሆነ አለማገናዘባቸው ከመሆኑ ጋር ተያይዞ አይ ይሄ እኮ ምድራዊ ነገር ነው፣ ማየት ያለብህ ኢየሱስ ክርስቶስን ነው፣ ማየት ያለብህ ወላዲተ አምላክን ነው፣ ማየት ያለብህ የቅዱሳንን መንፈስና ጸጋና ኃይል ነው፣ ማየት ያለብህ ቤተ ክርስቲያንን ነው ብዬ አስተሳሰባቸውን ዝቅ ሳደርግባቸው ቅር ይላቸዋል። ሁሉ ጊዜ የትልቅነት ቦታ ባህሪ ውስጥ ደስታ ያለ የሚመስላቸው ብዙ ክርስቲያኖች አሉ። በግል ባህሪ ውስጥ ጠጋ ብሎ ያን ትልቅ ነው ያሉትን ብታዩ ከዚህ በላይ የተጠቀሱት ሰባቱ ሁኔታዎች ሕይወቱን ከበው አስጨንቀውታል። ሰማይ ራእይ ከልክለውታል። ከተስፋ አምድ ተቋርጧል። አባቶቹ የሕይወት ጎዳና ወጥቶ በዓለማዊ ነገር ላይ ዘመኑን ጊዜውን ጨርሶ መጨረሻ ላይ ያውን ሄሮድስ ትል በልቶት እንደሞተው አይነት አሟሟት የሚሞት ወገን ጥቂት አይደለም። ከእግዚአብሔር ፍርድ በታች ዓለም እስካለች ጊዜ ድረስ በየትኛውም ሳይንስ የምንከላከለው ገበና አይደለም። ልናውቀው የሚገባ ይሄ ነው። የልቦናችንን እልህ እናስወግድ። እልህኞች ሞተው ተቀብረው ተጥለዋል። ዛሬ መቃብራቸውም የተረሳ ጥቂቶች አሉ። ያ ሞት ለዛ ዛሬ ለእኛም ነገ ይመጣል። በዚህ ጊዜ ነው እንግዲህ ችግሩ የኛ ሳይንስ፣ የኛ ትልቅነት፣ የኛ ብርቱነት፣ የኛ ኃያልነት፣ የኛ አንበገርም ባይነት እንዴት እንደሚቀር ከቀደሙ ዘመናት ኃያላኖች መረዳት ለምን እንደሚያቅተን አይገባንም።
ስለዚህ ወደ ትህትና መንፈሳዊ ጸጋ እንመለስ። ዓይኖቻችን ወደ ሰማያዊ ብርሃን ወደ ኢየሱስ ክርስቶስ ወደ ወላዲተ አምላክ ይሁን። ከዚህ በኋላ በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት የሚለው ይሄ ነው። ሕፃኑን ከእናቱ ከማርያም ጋር አዩት። እዚህ ቦታ ላይ የምንማራቸው ትምህርቶች እጅግ በጣም ለልቦናችንም ለሕሊናችንም ለአእምሮችንም ቢመቸንም ባይመቸንም ሕፃኑን ከእናቱ ጋር አዩት ነው የሚለው። መታየት የማይገባው ታየ። መታየት በሚገባው ጊዜና ዘመን ታየ። ታይቶ በአካል ያልታወቀው ከእናቱ ጋር ታየ። ተገልጦ ያልታወቀው በስጋ ተገለጠ። በሰማይ ቅዱስ የተባለው በምድር ላይ ቅዱስ ሊባል በአካል ተገኘ። ስለዚህ ከእናቱ ጋር አዩት። እናቱ ከደጋግ ቤተሰቦች የተገኘች የፍቅር እናት ናት። የጸጋ እናት ናት። የበረከት እናት ናት። የሰላም እናት ናት። ሰማያዊን ነገር እንደ ቃልህ ይሁንልኝ፣ ሰማያዊን ምስራች እንደ ቃልህ ይሁንልኝ፣ ሰማያዊን ሕይወት እንደ ቃልህ ይሁንልኝ ብላ የተቀበለች እናት ናት። በመልአኩ በቅዱስ ገብርኤል ዓይን ጸጋ የሞላብሽ ሆይ የተባለች የተቀደሰች እናት ናት። በሰማይ ቅዱስ በልዑል እግዚአብሔር አምላክ ፊት ቅዱስ ቅዱስ የሚለው ቅዱስ ገብርኤል፣ በእግዚአብሔር ፊት የሚቆመው ታላቁ ቅዱስ ገብርኤል ጸጋ የሞላብሽ ሆይ ብሎ ያወደሳት እናት ናት። እኛ ኃጢአተኛ ዘሮች ታዲያ እንዴት ነው ጸጋ የሞላብሽ ሆይ ብንል ምን ጉዳት አለው? መልአኩ ቅዱስ ገብርኤል የወደዳት ያፈቀራት ሰማያዊ ምስራቹን ቃል ሥጋ እንዲሆን ምስጢረ ሥጋዌውን ይዞ በድምፁ የመጣው መልአኩ ቅዱስ ገብርኤል ያከበራት ቅድስናዋን የቀደሳት ስለ ቅድስናዋ የተናገረ ኃያል መልአክ ከፊቷ ቆሞ ራሱን ዝቅ አድርጎ ክብር የሰጣት ድንግል ማርያም ውክልናችን ወዴት ነው? መልአኩ እንኳ ውክልናው ለሰው ልጅ ዘር ነው። የኛ ውክልና በፍቅሯ በኩል እሱ ያሳየውን ፍቅር እኛ ፍቅር ብናሳይ የማን ተወካዮች የማን ልጆች ልንባል እንደምንችል ለምን ማሰብ አቃተን? ስለዚህ ድንግል ማርያምን የሚያያት ማን ነው በሚለው ቃል ምላሹ እነዚህ ጥበበኞች ወደ ድንግል ማርያም ሲመጡ ሕፃኑን ከእናቱ ጋራ ከእናቱ ከማርያም ጋራ አዩት፣ ተገለጠላቸው። ዛሬ ማየት አይደለ ለማየት ብዙ ትግል እያደረግን ለማየት በደህንነት ውስጥ ቆመን በበረከት ለማየት፣ ሰላም ለማየት፣ ፍቅር ለማየት፣ ጸጋ ለማየት የማይመኝ መሪ የማይመኝ መንግስት የለም። የማይመኝ ማየትን የማይመኝ ትውልድ የለም። እዚህ ማየታቸው በርካታ መንፈስና ኃይል የቆመላቸው ወገኖች እነዚህ ጥበበኞች ድንግል ማርያምን ከሕፃኑ ከእናቱ ጋር አዩት። ከዛ ቀጠሉና ወድቀውም ሰገዱለት። በእናቱ እቅፍ እንዳለ ወድቀው ሰገዱለት። ከዚህ በኋላ ሚስጥር ይገለጣል። ሳጥኖቻቸውን ከፍተው እጅ መንሻ ወርቅና ዕጣን ከርቤ ያቀረቡለት፣ ከእናቱ ጋር ያቀረቡለት። ያ ወርቅ ያ እጅ መንሻ በምድረ ግብጽ ተሰደው በኖሩበት ስፍራ ላይ ከ3 ዓመት በላይ ለፈጀው ጊዜያቸው የበረከት ኃይል ሆነው ዮሴፍን፣ ሶሎሜን፣ እናቱ ማርያምን አገልግሏል። በስንቅ መንገድ አገልግሏል። የአምልኮት ሰዎች ገንዘብ ተጠቅመውበታል። ያ ወርቅ ያ እጅ መንሻ ማለት ነው። ስለዚህ ድንግል ማርያምን የሚያይ ትውልድ የሚሰግድ ነው ማለት ነው። የሚንበረከክ፣ መባውን የሚሰጥ፣ አስራቱን የሚያወጣ፣ ለእግዚአብሔር አምላክ ቤት በቅድስናው ስፍራ እጁን የሚሰጥ፣ ልቡን የሚሰጥ፣ ሕሊናውን የሚሰጥ ድንግል ማርያምን ከልጇ ጋር ያያታል። የመጀመሪያው አዲስ ኪዳን አምልኮት የተገለጠው እንግዲህ በዚህ በቤተልሔም በግርግም ዋሻ ውስጥ ነው። አምልኮቱ ክብር ሲገለጥ ደግሞ የታየው እውነታ ሲታይ የሚያስገርም ነው። እነርሱም ከሄዱ በኋላ ማለት ወደ ሄሮድስም እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ አገራቸው ሄዱ ይላል። ሌላ መንገድ የተገለጠላቸው ድንግልን ካዩ የአምልኮት ክብር ለመድኃኒታችን ለኢየሱስ ክርስቶስ ከሰጡ በኋላ ነው። በቤተልሔም የተወለደው እግዚአብሔር ነው። ክብር የሚገባው ኃያል አምላክ በቤተልሔም የተገኘው እግዚአብሔር ነው። ከእናቱ ጋራ ግን ሰገዱ። እንዲህ አላሉም። እንደዚህኛው ትውልድ ልጅሽን ወደዚህ ዘወር አድርጊውና ልጅሽ ብቻ እንስገድለት አለ። ይሄኛው ትውልድ ቢሆን ይሄን ነበር የሚያደርገው። ከእናቱ እቅፍ እንዳለ ሰገዱለት። ስግደት ልቦናን ለመስጠት፣ ሕሊናን አእምሮን ለእግዚአብሔር ለማካፈል፣ በተጨማሪ የእግዚአብሔርን ክብር በማየት ላይ የተመሰረተ የእምነት መንፈስ በረከት ማርኪያ ነው። ሲሰግዱ ለዘመናት ሊሰግዱ የሚገባውን እውነት ፈልገው ሲሄዱ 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 ቆዩ። በሰማይ ኮከብ እየተመሩ የዛ ብርሃን የመጨረሻው ማረፊያ የነሱ የአምልኮት ክብር መግለጫ ሆነ። ስለዚህ በአምልኮት ክብር ውስጥ በአምልኮት ጸጋ ውስጥ ማን አለ ብለን ስናስብ ወላዲተ አምላክ አለች። የሰገዱለት ጌታ ስጋውን የለበሰው ከቅድስት ድንግል ማርያም ነው። በልዑል እግዚአብሔር አምላክ ዘንድ ቃል ነበረ። በቃልነቱ ዓለምን ፈጠረ። ይሁን አለ፣ ሁሉም ሆነ። ያን ይሁን ያለ አምላክ ደግሞ የሰው ልጅ ዘር በስህተት ሞት ውስጥ ገብቶ የዲያብሎስ ጉዳይ አስፈጻሚ እንዲሆን በመንፈስ ስህተት ተይዞ የሞት ገዢ ሆኖ ተራቅጦ የኃጢአት ኃይል ነግሶበት በነበረበት ጊዜ የአዳምን ዘር ያንን ለማራቅ እንደገና ወደ ተስፋ ሊመልስ ፍቅር አስገደደውና ወደ ቅድስት ድንግል ማርያም አካል በመንፈስ ቅዱስ ግብር ከአካሏ አካል ከሕይወቷ ሕይወት የሕይወት ባለቤት ሆኖ ሳለ እግዚአብሔር ሆኖ ሳለ እግዚአብሔርነቱን ለሰው ልጅ ሊሰጥ በአካል ተገለጠ። በምስጢረ መለኮት ውስጥ ሕይወታችን አንደኛው ክፍል እንዲሆን በእግዚአብሔር ልጅነት እንድንቀደስ የቅድስት ድንግል ማርያምን አካል በተዋህዶ ተገለጠ። በተዋህዶ ሰውነታችንን ሰውነት አደረገው። ለበሰው ሳይሆን ሰውነት አደረገው። የሞት ሰውነታችንን ሕይወት ሊሰጠው ሰውነት አደረገው። ማድረግ ብቻ አይደለም፣ ከባህሪ አምላክነቱ ሕልውና ውስጥ ቦታ እንድናገኝ የእግዚአብሔር ልጅ በቅድስት ድንግል ማርያም ውስጥ ልጅነትን ሰጠ። ስለዚህ የሰው ልጅ የእግዚአብሔር ልጅ ሆነ ማለት ነው። በታሪክ አምባ ውስጥ የማቴዎስ ወንጌል ምዕራፍ 2 የሚያህል ታላቅ ረቂቅ እና በእግዚአብሔር አምላክ የቸርነት መገለጥ ጥበብ ውስጥ ትልቁን ቦታ ይዞ የሚገኝ ምዕራፍ ይሄ ነው። የአምልኮት ጸጋና ተስፋ በአካል ይገለጽ ዘንድ ደግሞ ሰብአ ሰገል ይህንን እውነት አሳዩ። የጠላት ኃይል ሽባ ሆነ፣ በቃ የጠላት ኃይልም ወደቀ። ለምን? ወደ ሄሮድስ እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ ሀገራቸው ሄዱ። ቅድስት ድንግል ማርያምን የያዘ ሌላ መንገድ አለ ወገኖች። በቃ የቅድስት ድንግል ማርያም አሁን ሕፃኑ ኢየሱስ ክርስቶስ ሕፃን ነው፣ በእጇ ነው ያለው። እንደ ሕፃንነት ሕፃን ሆኖ ተገኝቷል። የሕፃኑ እናት የምትባለው እመቤታችን ቅድስት ድንግል ማርያም ናት። በእቅፏ ሰገዱለት። ብዙ አብያተ ክርስቲያናት ከድንግል ማርያም እቅፍ ወጣ ብለዋል። ይሄ ደግሞ የፈረንጆቹ ሴራና ያስተሳሰብ ባህሪ ነው። በሌላ አቅጣጫ ደግሞ የወደቀው ዲያብሎስ ለዘመናት ስልቱን ድንግል ማርያምን ወጣ አድርጎ ልክ ንጹሕ የአምልኮት ባህሪ የተሰራ አስመስሎ ከተስፋው ለማራቅ የሚጠቀምባቸው ዘዴዎች ናቸው። እስቲ አሁን ፈረንጁ በታላላቅ ጉባኤያቸው ላይ ተመልክቶ ሲንቀጠቀጥ፣ ልሳን ወርዶለት ሲንፈራገጥ፣ ሲጥል፣ ሌሎች ላይ ሲሞላ ነው የምናየው። ይህ ትልቅ ድቀት የመናፍስት አደገኛ የጉዳት መስመር ላይ እንዳለ መረዳት ይኖርብናል። ታዲያ ያ ባህሪ ዛሬ ወደ ኢትዮጵያውያን መጥቶ ከድንግል ማርያም ወጣ ያሉ ብዙ አብያተ ክርስቲያናቶች አሉ። እነዚህ እርስ በርሳቸው ከብዙ መንገድ መናፍስት አስተሳስሯቸው፣ በሌላ አቅጣጫ ደግሞ ለሕይወታቸው ትርጉም ጠፍቷቸው ሁል ጊዜ ዝም ብሎ የተስፋ ሕይወት ብቻ ክፉን ለመለየት አቅም አጥተው ግራ ተጋብተው ከሚጨነቀው ተጨንቀው ከሚያብደው አብደው ከሕይወታቸው የማይቋረጥ የጥፋት ኃይል ሕይወታቸው ውስጥ ገብቶ አልተገነዘቡትም። ስለዚህ ሰብአ ሰገልን ማስተዋል ሁላችንም ይኖርብናል። የቤተልሔሙ ትልቁ ኃያል ጌታ የመወለዱ የምስጢረ ሥጋዌው መገለጥና መታየት በአምልኮት ክብር ውስጥ ሲታይ ወላዲተ አምላክ የተለየችበት ቦታ ካለ በጣም ችግር አለ ማለት ነው። እና አባቶቻችን ወላዲተ አምላክን ከቤተ ክርስቲያናችን ሳይለዩ የሰብአ ሰገልን መንፈሳዊ በረከት በማስተዋል የራእይ እናት የመገለጥ እናት አድርገው ሲያስቧት ብዙ ቅር የሚላቸው ቅር አይበላችሁ ለማለት ነው። ስለዚህ ሞክሩ። እስቲ ስዕሏን ዝም ብላችሁ ከምትደፋፈሩ በስዕሏ ፊት በርከክ በሉና የእውነት እናት፣ የጸጋ እናት፣ ሰውና እግዚአብሔር አንድ የሆነብሽ እናት፣ ልዩነት የቀረብሽ እናት፣ የአማኑኤል እናት፣ ኢሳይያስ እንዳለው ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን አማኑኤል ትለዋለች የተባልሽ እናት፣ ከእኛ ቀደም ብለሽ እግዚአብሔርን የወለድሽልን እናት። ስለዚህ እስቲ ሄሮድስን አሳየን፣ በየት በኩል መንገድ እናግኝ፣ በየት በኩል እናምልጠው፣ የዘመናችንን የሄሮድስ አጋንንት በየት በኩል እንሽሽ። ልጅሽ ራእይ መግለጥ ይችላል። አንቺም በዚህ የተገለጠ ራእይ ውስጥ ሰብአ ሰገልን መርተሻል፣ የክብር ተካፋይም ሆነሻል። ስለዚህ በዚህም ዘመን መንገድ አሳይን፣ እድላችንን አሳይን፣ ተስፋችንን አሳይን፣ ከልጅሽ አማልጅን ማለት ከቻላችሁ በእውነት ታሳያችኋለች። ሰብአ ሰገል ያዩት ራእይ ከልጇና ከእናቷ የተነጠለ ራእይ አይደለም። ወደ ሄሮድስ እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ ሀገራቸው ሄዱ። እንዳይመለሱ፣ በስጋዊ ትልቅነት እንዳይመለሱ፣ በስጋዊ ምቾት ውስጥ ካለ አጥፊ በር እንዳይመለሱ፣ በምድራዊ ዓለማዊነት ላይ በወደቀ ሄሮድስ መንገድ እንዳይመለሱ፣ በሀብታምነት አሳር ውስጥ የገባውን ሄሮድስ እሱን እንዳያዩ እንዳይመለሱ፣ በአስመሳይነት መንፈስና ጠባይ ያለውን ሄሮድስ እንዳያዩት እንዳይመለሱ፣ የሰረኝነት ጠባይ ያለውን ባህሪ እንዳይካፈሉ እንዳይመለሱ፣ በነፍሰ ገዳይነት እድሉን የመሰረተው ሄሮድስ እጅ ውስጥ እንዳይመለሱ በሌላ መንገድ በሕልም ተረድተው ወደ ሀገራቸው ሄዱ ይላል። እግዚአብሔር ስሙ የተመሰገነ ይሁን። ድንግልን የሚያያት፣ ወላዲተ አምላክን የሚያያት፣ ኢየሱስ ክርስቶስን የሚያየው ተነጣጥለው ሳይሆን አንድ ጋር ሆነው የሚያዩበትን እድል እግዚአብሔር መሰረተልን። እግዚአብሔር ሰጠን። እግዚአብሔር አብ ወደደን። እግዚአብሔር ወልድ አፈቀረን። እግዚአብሔር መንፈስ ቅዱስ አከበረን። እንዲህ ባለ ፍቅር ውስጥ የተገኘችን እናት ከቤተ ክርስቲያናቸው አውጥተው ያሉ ሰዎች እንደገና ልታስቡበት ይገባል እንበላቸው። የመጀመሪያው ልደቱን ስናይ ከእናቱ ጋራ ነው። እግዚአብሔር ማስተዋል ይስጠን። የወላዲተ አምላክ በረከትና ራእይ ተስፋና ጸጋ አይለየን። በክርስቲያኖች መንፈሳዊ ሕይወት ባህሪ ውስጥ ወላዲተ አምላክ በዘላለም ትኑር። ከሕይወታችንም ጋር ከኑሯችንም ጋር ከጊዜያችንም ጋር ወላዲተ አምላክ ትኑር። ካለች ልጇም አለ፣ ልጇ ካለ ወላዲተ አምላክ አለች። ሁለቱም አይለያዩም። ሁለቱን አንዱን ለይተን አንዱን የምንይዝ ከሆነ የምናደላው ወዴት እንደሆነ ለመገንዘብ እግዚአብሔር አእምሯችንንም ሕሊናችንን ልቦናችንን ለቤተ ክርስቲያናችን መንፈሱን ይላክልን። አሜን። ረድኤቱን ያብዛላችሁ። ችግሮቻችሁን በወላዲተ አምላክ ምሕረትና ቸርነት ይወገድላችሁ ዘንድ ሁልጊዜ ጸሎቴ ነው። እግዚአብሔር ኢየሱስ ክርስቶስ ኑሯችንን ዘመናችንን ይባርክልን።